ሰማሽኝ አይደለ?
Okay፣ ቡራ ጋር ሰርተሻል መሰለኝ። አየሻ?
በቃ በቃ በቃ።
ይመችህ ዳዳ፣ ከምር ይመችህ። ለማንኛውም ዛሬ የምናወራው ስለ ህያብና ስለ ኤፍሬም ነው። ስለ ፉፉዬ ቻናል፣ ፉፉዬ ልበልሽ አሁን። يا سلام يا سلام፣ ما شاء الله إنتي واي زين كلام፣ oh my God። አንቺ እኔ እንደዛ አሳዝነሽኝ፣ እኔ በቃ ማን የወሰደባት ብዬ ኤፍሬምና ህያብ እንደዛ ለማስጠቆር የመጣሽበት አልተሳካልሽም። ይሄ ዳዳ ቲዩብ የምትባለው ልጅ እግዚአብሔር ይስጥ፣ እግዚአብሔር ይባርክህ፣ አሜን። ወግቼዋለሁ። እንደው አንቺ ትንሽ አታፍሪም? በማርያም እነሱ ባበሉብሽ ባበላሽ እጅ መጎረስ ማለት ይሄ ነው። እኔ ለእናንተ ባላስፈልግም ለቤተሰቦች ያስፈልጋለሁ። እንዴ ምን ሆነሻል? ተረጋጊ እንጂ ወዴት ወዴት ነው አሁን? ህያብና ኤፍሬም ለማስጠቆር የሄድሽበትን ነገር እኮ አልተሳካልሽም። የምር እኔ አሳዝነሽኝ ነበረ። ቻናልሽ በራሴ ቲክቶክ ላይ ወጥቶ ተቆራርጦ ብዙዎቹ በእኔ ነው subscribe ያደረጉሽ። አይገርምሽም? ማርያምን አንቺ በ3 ቀን 500 ሰው ነበር ያየሽ። እኔ ጋር ስለቀው ግን ተደራሽነት አገኘሽ። አግዤሻለሁ፣ አመስግኜ እና በዚህ ልክ ዋሽተሽ ትመጫለሽ ብዬ አላሰብኩም። ለካ ውሸትም ጥቅም አለው እንዴ የእኔ አባት። ከዛ ምን አለች? ይሄ ልጅን ስሙ ብጠራ፣ አሁን ቻናሉ ያለበት ስሙን ብጠራ ፋራ ኬክ አይብላ ብላለች። ለሚ ፋራ ፋራ ነሽ የምር። የመጀመሪያ ቪዲዮ ዩቱብ ሲሸጥ ቪዲዮ ይደለታል፣ ተቆልፎ አይደለም የሚሰጠው። ቪዲዮሽን ደልተሽ ነበር መስጠት የነበረብሽ። ይህንን በእናታችሁ ቲክቶክ ላይ ልቀቁኝ። ቲክቶክ ላይ ማየት እንድታይን ስለምፈልግ ነው። ዩቱብ ላይ እንኳን ባታየውም ጊዜ ስለሌላት ነው። ትንሽ ትንሽ ቆርጣችሁ ፖስቱት። ምን ችግር አለ አሁን ብታሳድጊው ሻጥኩት እንደዚህ እንደዚህ ነው ብቲ እናበረታታለን። ምን ችግር አለው? ደግሞ የመዳን ቅመሞች ስለሚወዱሽም ያደርጉሻል። ግን አንቺ የመጣሽበት ያዞንባሽን እኔ እናንተ ባላስፈልግ የቤተሰቦች ያስፈልጋለሁ። ከዛ tag ያረግሽው ደግሞ እነ ሀይሚ እነ ቡራ እነ ሙቪ ምናምን እነሱ የበሉበት እጅ መንከስሽ ነው። እነሱ የሆነ ነገር ወይም ስጭ ብለውሽ ነው። ለምን እውነቱን አትናገሪም? ውሸታ ለምንድን ነው የምትዋሹት? ለምንድን ነው በሀቅ ማሰሩት እንዴ? አየሽ፣ ይሄ ሁሉ ጉድ ወጣ። ይሄ ሁሉ አያችሁታ። አምሳሌ የገዛት ልጅ ነው።
እዚህ በተኛ የነበረውን ልጅ ጠርቼዋለሁኝ።
ይሄ ዳዳ ይባላል። በእናታችሁ አበረታቱት። ዳዳ ቲዩብ ብላችሁ link ኡን አስቀምጥላችኋለሁ እኔ ጋ ማለት ነው። ከዛ የድሮ ቪዲዮ አዩት የእሷ።
ምን ሆነ ነው ምናምን ነገር ለእኔ ያስባችሁልኝ family ዎች።
ተሰብስበሽ ተቀመጪልኝ። እኔ ከማንም ሰው ጋር ችግር አልፈልግም። አርፌ ህይወቴን ልቀጥልበት፣ ከፍቅሬ ጋር አብሮ የሰላም ህይወት ልቀጥል። ኪታዎች፣ የኔ ፋንዲሻዎች፣
የድንቡሼ family ዎች፣ እኛ እንዲያምሩብን እናንተም ድንቡሽቡሽ ያላችሁ ዘፈን ያላችሁ ድንቡሼ family ዎች ናችሁ። እንኳን ደስ አላችሁ ለዘፈናችሁ።
በዜብራው ተሻገሪ፣ በእናትሽ ስነ ስርዓት ያዢ።
የምታህል ሴትዮ ዜብራ ያገቡ ሰላም ሰላም ሰላም፣
በዜብራ ተሻገሪ። እንዴት ናችሁ?
ኤፊ ሰላም ሲል ያስቀኛል።
አትናገር ኤፍሬም፣ ተው ቀስ በል።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬም ተመልሼ መጥቻለሁኝ። ይሄ ቪዲዮ like በማድረግ ጀምሩ። ስለምታበረታቱኝ መልካም እውነተኛ በጣም ብዙዎቻችሁ ጋር ስለታረኩኝ በጣም ደስ ብሎኛል። በሰዓቱ በጣም በብዙ ዩቱበሮች በብዙ ቲክቶከሮች ስረገጥ ነበረ። እኔም ይቺን ቀን እንደምትመጣ አውቅ ነበር ማለት ነው። ምክንያቱም ሰዎች እውነቱን እያወቁ እውነቱን እየደበቁ ከውሸት ጎን ሆነው ዛሬ እውነቱ ሲወጣ ሁላችሁም ላስቀየምልሽ ይቅርታ ምናምን፣ አንዳንዶቻችሁም አሁን የመጣችሁ ውር ውር ለምንድን ነው ይቅርታ የምጠይቃት የምትሉ አላችሁ። እናንተ ደግሞ አልሰማችሁ፣ ምክንያቱም እውነት ከኔ ጋር ናት ማለት ነው። ሌላው ዛሬ የመጣሁበት ቪዲዮ ስለ ህያብና ስለ ኤፍሬም ነው የማወራው። እስከዛሬ እነሱ ጋር ምንም አይነት ቪዲዮ ሰርቼ አላቅም። ነገር ግን ሰሞኑ ፉፉዬ ነው ፉዬ በተናገረችው ወይም ደግሞ ቻናሌ ተሰረቀ ብላ ያዞ እንባ ስታነባ በጣም አሳዝናኝ በየ group ኡ እንዲለቀቅ አድርጌ በ3 ቀን 500 ሰው ነበር ያየሽ። እኔ ስለቀው ደግሞ አሁን እግዚአብሔር ይመስገን አሪፍ ላይ ነው ማለት ነው። ምክንያቱም group ላይ ለቀቄሻለሁ፣ ቲክቶክ ላይ ተቆራርጦ እንዲወጣ ተደርጓል ማለት ነው። ገብቶሻል። እና ደግሞ በጣም ዩቱብ በጣም ብዙ challenge ስለነበረው በሰዓቱ አሳዝነሽ ነበረ። ግን ደግሞ የሸሽ ለምለም ብላለች፣ ፋራ ኬክ አይብላ። እውነቷን ነው። አንዳንዴ እውነት እውነቱን ነው። እና ደግሞ ፋራ ኬክ አይብላ ማለት ምን እንደሆነ ባላውቀውም፣ ግን አንቺ ዩቱብሽን ስትሸጪ መጀመሪያ ለማስጠቆር የመጣሽው እውነት ለመናገር ህያብና ኤፍሬም ነው ለማስጠቆር የመጣሽው። አሁንም tag ያረግሽው ኤፍሬም ባበላበት እጅ ነው የነከሽው። እውነት ለመናገር ለምን ሸሽው? ዩቱብ ብትሰሪበት እኮ በ2 ወር ቢያንስ በወር ብትሰሪ ራሱ እኮ ወጥረሽ ብትሰሪ እኮ ከ100,000 ከዛም በላይ እኮ ማግኘት ትችላለሽ። ምክንያቱም እኛ ያልሰራንበት ነገር ስለሚጣፍጠን ሩጠሽ ግን ወደ እንትኑ መሸጥ ነው የሄድሽው። ስለዚህ ዩቱብ ሲሸጥ ለማንኛውም ጊዜ አሁንም መሸጥ ካሰብሽ ዩቱብ ቪዲዮ ይደለታል፣ ስም ይቀየራል፣ ኢሜይል ቀይረሽ ምናምን ነው የሚሸጠው። እኔ በጣም አሳዝነሽን ጭራሽ ለነገሩ ውሸት ስለተማርሽ ነው በውሸት መተሽ ልክ እንደ ዳኒና ሮያል አብርሃምን እንዴት ነው ያደረጉት? አንተነ እንገልሃለን ምናምን። የዛኔ እኮ 700 ምናምን ሺ ነው የሸጡት። የዳኒ ቻናል 1 ሚሊዮን የተሸጠው፣ የጽጌ ደግሞ 700። እኛ ከኛ ምንም የሚያመልጥ የለም። በነገራችን ላይ እኛ ዩቱብ እንሸጣለን፣ ዶላር ምናምን ብዙ ነገር እንሰራለን እና አለ ቡታጅራ ዩቱብ መቀየር በቲክቶክ የሰራችሁበትን ተቀይሮ ይሰጣችኋል እና ያን ስለምናቅ የገዛትን ሰው እናቅ ነበር። እኔ ተወጥቼ ተናግሬ ነበር። አሁን ፉፉ ኤፍሬምና ህያብን ለማስጠመድ የሄድሽበት ጥረት በበላሽበትን ነገር መጥፋት ለምን አስፈለገሽ? በቃ subscribe አድርጉኝ፣ ሽጬው ነው ቸግሮኝ ነው ማን ገደለ? ለምን በቃ እንደዚህ አሁን አታፍሪም? ለምን ያንን እንትን የቆለፍሽው ቪዲዮ ማለት ነው። እኔ ማርያምን ቆይ አሳያችኋለሁ፣ ልጁን አሳያችኋለሁ እና ማለት ነው አያችሁት፣ ይሄ ልጅ ነው ዩቱብ የሸጠችለት ማለት ነው።
ሰላም ሰላም።
ሲያሳዝን ደግሞ እግዚአብሔርን።
የተከበራችሁና የተወዳችሁ እንዴት አላችሁልኝ?
ከዛ ምን አለች?
እኔ ደህና ነኝ፣ ፈጣሪ
ዳዳ ቲዩብ ነው የሚባለው የዩቱብ ስሙ የራሷ ሰው የቆለፈቻቸው ቪዲዮ ፋራ ኬክ አይብላ ብላለች።
ዛሬ የመጣሁት
ለሚ
ነው። የባለፈውን ቪዲዮ ሁላችሁ አይታችሁታል።
አያችሁ? አያችሁ እነ ህያብ ኤፍሬም ምናምን የሰሩበት እንዳለ ቪዲዮ ማለት ነው የቆለፈችው አወጣው። So ምን አለች?
አልነበሩም። ያው ወደ ህግ ምናምን ነገር የተፈጠረውን ነገር ደግሞ ጓደኛቸውን አለች ሲመተኝ የነበረው ልጅ ጠርቼዋለሁኝ።
በእናታችሁ አበረታቱት ይሄ ልጅ።
ከዚህ ደግሞ ከራሱ አንደበት
በጣም ነው የሚያሳዝነው። በነገራችን ላይ ምን አለች? አሁን እኔ ስሙ ብጠራው የወሰደብኝ ሰው እሱን viral ማውጣት ስለሆነ መጥራት አልፈልግም። ሌባ፣ የምር ሌባ፣ ይሄ ከሌብነት አይተናነስም። እና ደግሞ የኤፍሬምን የህያብን እንትን ስም ለምን አልጠራሽም? አብረዋቻች ናቸው የሰሩት እነሱ ሽጭ አላሉሽም። በራስሽ ሰዓት ሰርተሽ እንትን ባልሽው ቁጥር እኔ እሱን ማሳደግ አልፈልግም። ለምን አትናገሪ? ምን ችግር አለው? ወንድምሽ አይደለም? ለምን ምን ችግር አለው? ያው ቪዲዮሽ እንዳለ ያ ያሽ ህያብ ስትናገር
ሁለታችንም በሁለታችንም ስም ከልቤ አመሰግናለሁ። እናመሰግናለን።
ይኸው ኤፊና ህያብ አያችሁ።
መካሪ ቀጥርጥ አድርጋ ያዘችን ሁለታችን።
የምር በጣም ነው እኔ የሳኩት ማለት ነው ሳየው። እና ትላንትና ለቀቀችው። እኔ ቤተሰቦች መኖር እፈልጋለሁ አይባልም እንዴ? ሰርተሽ በቃ ዩቱብ ሸሽው ሽጬዋለሁ። አሁን እነዚህን ከማስጠቆር እነሱ አሁን በራሳቸው ዓለም ያሉ በራሳቸው ጊዜ የሚሰሩ ከማንም እንትን የማይሉ፣ ለምን አንዳንዴ እኮ ማውራትም እኮ ጥሩ ነው፣ እውነት እውነቱ ማውራት። አንቺ አሁን እነሱን ለማስጠመድ ነበር የሄድሽው። እግዚአብሔር ደግሞ ያጋልጣል። አለቀሽ። እኛ ደግሞ ምንድን ነው ለቅሶ እንድንደርስ ሄድን እንረዳሽ። ደግሞ እኔ ደግሞ ሚስኪን ሳላቅ ቪዲዮሽን እንዳለ ቻናሌ ላይ ምንም ሳልቆራረጥ አምጥቼ subscribe እንዲያደርጉሽ እኮ ነው። የምር እንደውም አነሷለሁ ብዬ እየረሳሁት ነው። ምንም እንደውም ምንም ነገር የቆጠረው ነገር የለም ወፍ አንቺ ጋር ስላለ ማለት ነው። እና ዶላርም አልሰራም ለማለት ፈልጌ ነው። ለማንኛውም ኤፊና ህያብን እንደዚህ አይነት ለማስጠቆር ስለመጣሽ አልተሳካልሽም። እና ደግሞ tag ያረግሻቸው ደግሞ እነሱን ትተሽ እነ ብሩክ፣ እነ ሙቤ፣ እነ ሀይሚ ነው ያረግሽው። እነሱ ነው አይደለ? እነሱ ጋር ነው የታወቅሽው። ሌሎቹ ጋር ሰርተሻል፣ አሰርተውሻል። ግን ኤፍሬም ነበረ ሲያሰራሽ የነበረው። ግን ደግሞ የቤተሰቦች ያስፈልጋለሁ በቃ ለማስጠቆር የሄድሽበትን Oh my God፣ በኢየሱስ ትችላላችሁ ማስመሰል፣ የምር በጣም ትችላለሽ ማስመሰል፣ ይመችሽ። እኔ ደግሞ በሰዓቱ በጣም ነበር ያሳዘንሽ። ለምን የደከመችበት ዩቱብ እንዴት ይወሰድባታል? እነ ኤፍሬም በዙሪያሽ ያሉ ሰዎች የቡታጅራ ዩቱበሮች ስለነበሩ ቲክቶክ ላይም የምትለቅያቸውን ደግሞ repost እያረኩ ማን ጎድቷታል ይቺ ልጅ እያልኩ ማለት ነው። ግን ደግሞ ሁሉ ነገርሽ fake ነው፣ አልተሳካልሽም። ወደ ሌላ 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 ርዕስ ይዘሽ ነይ። እያንዳንድሽ ደግሞ እየኮረኮሙሽ ነው እና እነዚህ ደግሞ በራሳቸው ዓለም የሚሄዱ ዩቱበሮች ናቸው። የሆነ ምናምን ምናምን በቃ በራሳቸው ካየሽ ታያለሽ፣ ካላየሽ የራስሽ ጉዳይ። ግን በበላሽበት ትሪ መጥፋት ጥሩ አይደለም። አድርሱልኝ፣ የምሬ ነው። ቆራርጣችሁ ቲክቶክ ላይ አድርሱልኝ፣ ንገሯት። አሳዝነሽን እንደዛ ደም እንባ ስታለቅሲ አሳዝነሽን እና ደግሞ እኔ እሱን እንትን አልልም። ይሄ ምንድን ነው viral እንዲወጣ አልፈልግም። ምን ችግር አለው? ሸጥሽ በላሽ አይደለ? በቃ የሸኩለት ይሄ ነበረ ቸግሮኝ ሽጬዋለሁ። እውነት እኮ እውነት ነት። ሁሌም ውሸት አሁን ውሸት ታፍሪበታለሽ። አሁን ነገ ምን አይነት ቪዲዮ ነው የምትሰሪልን? ከሌ ኤፍሬም እንትና ሽጦልኝ ኤፍሬም ሸጥ ወይም ህያብ ሽጭ ብላኝ ነው ብለሽ ነው የምትመጪው። ለምን እነሱ tag አላረግሻቸውም? የእነሱ ቤተሰብ እንዲያዩሽ tag አላረግሽም። ያረግሽው ሀይሚ ጋር ቪዲዮ ሰርተሽ አይቼሻለሁ። እኔ አላውቅም፣ እኔ እንጃ። ሌሎቻቸውን ጋር ሰርተሽ ሊሆን ይችላል። እነሱ ጋር ነው tag ያረግሽው። እነዚህ ለማስጠቆር አልተሳካልሽም። የምር አልተሳካልሽም። በቃ ይህንን አድርሱልኝ፣ የምሬ ነው። ቲክቶክ ላይ ማንኛውም ነገር ዩቱብ ላይ ብላታየው ትችላለች፣ ግን ቲክቶክ ላይ ስለምታየው አድርሱልኝ። አይባልም። በበላሽበት ትሪ ለምን ትተፊያለሽ? ኤፍሬምና ህያብን ለማስጠቆር የሄድሽበት ጥረት እኔ ቤተሰቦች እንትባል አያስፈልግም። ቤተሰቦች ይፈልጉኛል። አቤት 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 ተበርቼ ሰላም ይላል ጉራጌ ማለት ነው። እና ምን እናደርጋለን እንግዲህ እንሄድባችኋለን። ሰሞኑ እያንዳንድሽ እውነቱን እውነት ሀሰቱን ሀሰት። ሌላው ደግሞ ስለ ሀይሚ የተወራቸው ነገሮች ነገ ደግሞ በሀይሚ በቅመሟ እንመጣለን። ሁሌ ደግሞ አለን አለን እንግዲህ እነሱ ከስጋው እኛ ከመረቁ እናገኛለን። ምን ችግር አለው? እና ደግሞ በቃ ብዙ ብዙ ነገር ነው የምትሉት የምር። ይህ ቪዲዮ ግን አድርስልኝ፣ እንዲደርሳ ትፈልጋለሁ። እንዳሳዘንሽኝ እንደወደድኩሽ በጣም ነው ያስጠላሽኝ። በጣም ነው የምወዳት የነበረው። በቃ ድንቡሽቡሽ ያለች ናት ምናምን በቃ ስምሰራቸው ደስ ይለኛል ምናምን። አሁን ግን ልጁ ሲያወራኝ መልካም ማርያምን message አለኝ፣ ብዙ message ነው ያለኝ። ከአንድም ሶስት ሰው ነው message ያላከልኝ ማለት ነው። እመቤቴ ግን አናደድሽኝ፣ የምር በጣም አናደድሽኝ። በበላሽበት አይደረግም። ምንም ቢሆን ሰው ጋር አስተዋውቆሻል። ምንም ቢሆን ሰው ጋር ተደራሽነት እንድትኖር እሱ ጋር ባትመጪ ማንም አያውቅሽም። አንድ አመት ሙሉ ሰዓታት ወይም subscribe ን ዶላርም አይቆጥርልሽም። አሁን አንቺ ባንዴ አሁን ይሄ ልሽጠው ብትይ 50 60 ሺህ ብር መሸጥ ትችያለሽ ቻናሉ። ምክንያቱም በታዋቂ ሰው ስለመጣሽ እንደዛ አልቅሸሽ ስለመጣሽ። ግን ደግሞ አይሆንም፣ የምር አይሆንም። አሳዝነሽ ነበር ያዞን ባሽን ስታነቢ ምናምን አለው በቃ አሁንም አለው። ኑሪ ስሪ፣ ምን ችግር አለው? በእውነት መተሽ እንደዚህ እንደዚህ ብትይ እኮ እነሱን ሳታስጠቁሪ ምናምን ኤፍሬም ነው እንደዚህ ነው ምናምን እየተባለ ነበረ በሰዓቱ። እኔ አላመንኩም፣ ምክንያቱም እንደዚህ አይነት ስለማያደርግ ስለማቅ ማለት ነው። ግን ደግሞ ወይ ተሳስቶ ወይም hack ተደርገሽ ምናምን ብዬ ነበር ያሰብኩት። አንቺ ግን የብልጥነትሽ ብልጥ tag አላረግሻቸውም። እነሱን ነበር ልታስጠቁሪ የነበረው ማለት ነው። አልተሳካልሽም፣ የምር አልተሳካልሽም። እየሄድሽ ጉድ እኮ ነው። ለማንኛውም አመሰግናለሁ። ቻው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ እግዚአብሔር ያብዛልኝ። እወዳችኋለሁ። Bye bye።